ማንም ሰው መልካም መሆን ሊያቅተው ይችላል እንጂ ክፉ መሆን አያቅተው። ነገር ግን አሁን በስነ ስርዓት ቆጥሬ ስደርስበት የአቤል ነው ልጁ።
ምን ማለት ነው?
እርግጠኛ ሆኜ ነው የምነግርህ። ይሄንን ማለት እርግጠኛ ያልሆንኩበትን ነገር አይደለም የምነግርህ። መስመራችሁን ሳቱ፣ ነገር ተደራረቡ። አላጠፋውም አይደለም፣ ብዙ አጥፍቻለሁኝ። በቃ ዛሬ ስላለው ነገር ስለሆነው ነገር ሁሉ እናወራለን። እዚህ ጋርም ደግሞ ዶክመንቶች አሉ። ይኸውልህ ልንገርህ፣ እኔ አሁን ከዚህ በኋላ እኮ ማለት የምፈተፍተውም ብፈተፍትም የሚፈጠርም ምንም የተለየ ነገር እኮ አይኖርም አይደለ? Already ያለቀ ነገር ነው። ከዚህ በኋላ እኔ ቢያምንም ልጄ ነው ብሎ ቢያምንም አመነ፣ ባያምንም አላመነም። በቃ እዚህ ጋር ምንም የሚፈጥርብኝ ነገር የለም። ያለንበት ሁኔታ ሲታይ፣ አባቴ እያሳለፈ ያለው ነገር፣ ቤተሰቦቼን እያንዳንዶቹ ስታያቸው።
ዛሬ ጠዋት የመጥሪያ ወረቀት ደርሷታል። ከዛም ባሻገር ደግሞ ያው ሊወስዷትም ስለሆነ ፖሊሶች ዛሬ
እንደዚህ ብዬ እንደገና ደግሞ ለአቤል እዛ ጋር ሄጄ ልጅ ነው surprise ብለው ተመስገን ያለውን ነገር እንዳለ ፍርጥርጥ አድርጎ ለአቤል ነገረው። ነገሮች ተበላሹ ማለት አይደል?
ፈጣሪ።
ተመስገን ያ ማለት በተመስገን በኩል የተለየ ነገር የለም። እኔ አስቤ አይደለም ከተመስገን ጋር የሆንኩት። ይሄ ዝም ብለህ ቀን በቀን አብረህ ስታሳልፍ እርግጠኛ ነኝ።
እርግጠኛ ነሽ ባለትዳር እንደነበረ በትክክል አታውቂም?
ይኸውልህ በትክክል አላውቅም። ይሄ ይወራል ነው እንጂ ትክክለኛ ባለትዳር ነው የሚለው ነገር እኔ እርግጠኛ አይደለሁም።
እሱ ባለትዳር እና የልጅ አባት አይደል?
እኔ ምን አውቃለሁ ታዲያ?
እሱ እያለ ግን ያለው አንቺ እንዳስገደድሽ ነው።
በጭራሽ።
በጣም ከባድ ነው የሄድሽበት ርቀት። ለገንዘብ ሲባል በዚህ ልክ እንደዚህ አይነት ማለት አእምሮሽ እንዴት ነው ግን የሚሰራው?
ወንድ ብሆን ወይ በጉልበቱ የሆነ ነገር አድርጌ አስፈራርቼ ምናምን ላረገው እችል ይሆናል። ሴት ስለሆንኩኝ በቃ በዚህ መንገድ ነው ማድረግ የምችለው። ገባ?
ምክንያቱም የአንቺ ጉዶች አያልቁም፣ የአንቺ ሴራዎች አያልቁም።
ልክ ነህ። ይሄንን ብትል አይገርምኝም። ምክንያቱም
አሁን የአቤል ነው ማለት ትችያለሽ።
ክፋት ደግሞ አንድ አስበው እንጂ ራሱ ራሱ መንገዱን ነው የሚያሳይክ። እኔ በክፋት መንገድ አልመጣሁም። የክፋት አይምሮ የለኝም። ትንሽ ሰርጉ ላይ የነበረው ነገር እንትን ያለው እናቱ ቤት ውስጥ እንዲሆን ትፈልግ ነበረ። እኔ ደግሞ ሆቴል እንዲሆን ነው የምፈልገው። እዛ ላይ ብቻ ትንሽ አላስማማንም፣ አንገራገርን እንጂ የዛን ያህል የሚካበድ ከበደኝ የምልህ ነገር የለም። ማለት የመፈለግ አሁን ከዚህ በኋላ ልክ ነህ።
በክፋትሽ የፈጠርሽው ልጅ
ከዚህ በኋላ ግን ቢሆንም ይወደኛል እኮ አይደል? አቤል እኮ ተመስገን ትንሽ ነው።
አሁን እንኳን ቢያንስ
አይደለም። በእርግጥ ይኸውልህ ትክክል አደረግኩ እያልኩ አይደለም። አሁንም ይሄ ትክክለኛ ነገር ነው እያልኩ አይደለም። ግን ተመስገን ከዚህ በላይ መደረግ ያለበት ሰው ነው። በተጨማሪ ደግሞ ዘመዶቼ ያልሆኑትን ዘመዶቼ ናቸው ብዬ አምጥቻለሁ። ምክንያቱም ግዴታ ነበረ። ዘመድ የሌለበት ሰርግ ይሆናል እንዴ? አይሆንም። እየደወለ ያስፈራራኛል። አለቅሽም ምናምን እያለኝ ነበረ። እኔ ደግሞ ልክ ማስገባት ነበረብኝ ተመስገንን። እስከ ዛሬ ታግሼዋለሁ።
ሞታለች ተብላ እንደዛ ልትሆንበት የቻልክበትን ሰው በአካል ላሳየህ።
እንዴ በህይወት አለሽ? አየች አይኔ በላች። ቤተሰቦቿን ምን እንደዚህ ተይ አትይኝ፣ እንደዚህ እንደዚህ አድርጌ ነው ማጮልሽ። አይገርምሽም? ለአንቺ ጉልበት አየህ አይደለ ጉድህን።
ስለዚህ አንቺ አቤልን እዛ እነሱ ጋር አልወሰድሽውም።
እኔ አልወሰድኩም።
ሞታለች ተብሎ አቤል እንደገደለሽ እንዲያምን አላደረግሽም።
ውይ በእናትህ እኔ ምንም አውቀው ነገር የለም። በቃ
ማለት በዚህ ልክ ክፋተኛ መሆን ግን ለምንድን ነው ያስፈለገው?
ልጅ ያንተን ህይወት የእኛን ቤተሰብ ህይወት ልታበላሽ ነው እንጂ አለች ልጄ።
ይሄኝ እስቲ አቤሎ አባ።
ማንን ነው የገደልኩት? ስለ እነሱ መጥፎ አታውራሽ። እነሱ ተንከባክቦኛል።
አቤል ምንም የተንከባከቡበት ሁኔታ የለም። አንተ
ልጄ።
ማነው ማነው?
አቤል ተረጋጋ፣ ተረጋጋ። አቤል ተረጋጋ።
ምንድን ነው?
እኔ ነኝ ጓደኛ እኮ ነኝ።
ፖሊሶች አሉ?
የምን ፖሊስ? የምን ፖሊስ? አቤል አቤል እባክህን ተረጋጋ።
እኔ እንጃ።
ምንድን ነው የፈረምከው? አቤል ይሄንን አሳቅፈው ልጅን እያሳመኑትና እያሳበዱት ያሉት። አታልቅስ አቤል፣ አታልቅስ። እያለቀስክ አይደለም። ራስን አረጋጋ መጀመሪያ።
እንዴት ላረጋጋ?
ተረጋጋና አይደለም፣ ተረጋጋና ቀስ ብለህ የተፈጠረውን ነገር ንገረኝ።
እንደዚህ አይነት ሰው አይደለሁም። ሰው
እሺ አንድ ነገር ልንገርሽ።
እውነታውን ነው ታውቃለህ አቤል፣ ገለሃታል።
ገሏታል፣ ገሏታል። ስነ ስርዓትሽን ያዢ፣ ስነ ስርዓትሽን ያዢ፣ ስነ ስርዓትሽን ያዢ፣ ንግግርሽን አስተካክዪ።
ራሴ እኮ ነው የገደልኳት።
ድጋሚ መልሰን ቅድም ያወራነውን ነገር ማውራት ያለብን አይመስለኝም። አይደለ? አይደለ? ሰማሽኛ?
አንድ በአንድ ንገረኝ። ከዛ በኋላ ምን ተፈጠረ? አቤል ስማኝ፣ ይኸውልህ ለአንተ የምነግርህ ነገር አለኝ። ይኸውልህ አቤል፣ አቤል
በቃ አልሰጥህም።
እሺ በለኝ። ይኸውልህ ተረጋጋ። እኔን ታውቀኛለህ፣ ጓደኛ ነኝ፣ ታምነኛለህ አይደል?
ይህ ሁሉ መስዋዕት የምትከፍለው እህታችን ለእኛ ብላ ነው። እኛን ለማኖር ስትል ነው።
ማለት ጠዋት ጠዋት ቀብር ይወስዱኛል አይደል? አሁን የምወስድበት የት ነው? እሺ ቀብር ነው?
የምን የምን ቀብር ነው?
የሚስትህ።
ስለ አባታችሁ ንብረት፣ ስለ አቤል አባት ንብረት የምታውቁት ነገር አለ? የአቤል አባትና የእሱ አባት እንዴት እንደሚገናኙ የምታውቁት ነገር አለ?
የአባቱን ዕዳ አቤል ራሱ ይከፍለዋል።
ኧረ እባክሽ እንዴት እንደሚከፍል። ሰላም ሰላም፣ የተወደዳችሁን የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ ዛሬ በጣም አስቸኳይ ቪዲዮ ነው እየቀረጽኩ ያለሁት። ማለትም ያልጠበቅኩት ነገር ተፈጥሮ ነበር። ማለትም እንግዲህ እኔ በራሴ መንገድ በሽምግልና ጉዳዮች እንዲያልቁ ምናምን ነገር ፈልጌ ነበር የሄለንና የአቤል ቤተሰብ ጉዳይ። ነገር ግን ያው ቤተሰቡ ተወያይቶበት፣ የአቤል ቤተሰብ ተወያይቶበት ትላንትና ጣቢያ ነበር ያሳለፍነውና ያው ክስ ምናምን መስርቷል። ቢያንስ ሞራላችን ተነክቷል፣ ክብራችን ዝቅ ብሏል፣ ወይም ደግሞ ፍትህ እንፈልጋለን ብለው ስላሰቡ ክስ መስርቷልና ዛሬ ጠዋት የመጥሪያ ወረቀት ደርሷታል። ከዛም ባሻገር ደግሞ ያው ሊወስዷትም ስለሆነ ፖሊሶች ዛሬ ከዛ በቀደም ብዬ አንድ shoot እንድቀርጽ ስለፈቀዱልኝ የችኩል ችኩል ነው የመጣሁት ሄለን ጋር ማለት ነው። ምንድነው እሷ ማውራት የምትፈልገው ነገር አለ፣ ለእኔም መናገር የምትፈልገው ማለት የምትፈልገው ነገር አለ። የመጨረሻ ማለት እንግዲህ ምን እንደሚወሰን አናውቅም በፍርድ ቤት በኩል ውሳኔው ላይ እስከምንደርስ ድረስ። ያው ዛሬ ግን ለመጨረሻ ጊዜ ላናግራት ነው ብዬ ነው የመጣሁት። ለማንኛውም አብራችሁ እንድትቆዩ ጋበዝኳችሁ። በድጋሚ subscribe እያደረጋችሁ አዲስ ሆናችሁ ካላችሁ ቤተሰብ መሆናችሁን እንዳትረሱ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share በማድረግ ለብዙ ሰው እንዲዳረስ አግዙኝ እባካችሁን። በያላችሁ በሰላማችሁ ይብዛልኝ። በድጋሚ መልካም ቆይታ። እሺ ሄለን እንዴት ነሽ?
እግዚአብሔር ይመስገን አለሁ።
ያው እንግዲህ እዚህ ሁኔታ ላይ በመድረሳችን በጣም አዝናለሁ። ያው አልፈለግኩትም ነበረ፣ እንደዚህ አይነት ነገር እንዲፈጠር አልፈለግኩም ነበር እኔ። ነገር ግን እኔ ባልኩት ሳይሆን እኔ ሳልሆን ወሳኙ ያው ባለ ጉዳይ ነው ወሳኝና ለሁሉም ነገር። እንግዲህ ምንም ማድረግ አንችልም። ብቻ ብርታቱን ይስጥሽ።
አሜን።
በጣም በጣም ማለት ማይሆን ማይሆን ነገሮችን አድርገሻል። መግባት የሌለብሽ ነገር ላይ ገብተሻል። እኔ በዚህ ልክ መጀመሪያ ላይ እንደጀመረን ሰሞን እንደታወቀ ነገር ሁሉም ነገር እንደታወቀ ብታቆም የተሻለ ነበር። ነገር ግን እያደረግሽ ያለሽው ራስሽ ላይ መዘዝ ነው ያመጣሽው። ስለዚህ እኔ ይሄ ይገባሻል ብዬ ነው የማስበው። እነሱ መክሰሳቸው ስህተት አይደለም፣ ትክክል ናቸው። በጣም ጫና አሳደርሽባቸው፣ በሰው አፍ እንዲገቡ አደረግሻቸው። በጎረቤቶቻቸው፣ በዘመዶቻቸው፣ በቤተሰቦቻቸው ፊት አንገት እንዲደፉ ነው ያደረግሻቸው። እና ዛሬ እያንዳንዷን ነገር፣ እውነተኛዋን ነገር፣ ትክክለኛውን መናገር የምትፈልጊው ነገር፣ እኔንም ለምን እንደፈለግሽኝ እንድትናዘዢ እንድትናገሪ ስለፈለግኩ ነው ላገኝሽ የፈለግኩት።
ያው እንግዲህ እኔ ነገሮች እንደዚህ ይረዝማሉ ይከፋል ብዬ አላሰብኩም ነበረ። ምንም ነገር ስጀምረው ያው ቀላል ቀላል እንደማይሆን አውቃለሁ፣ ግን እንደዚህ ደግሞ ይከብዳል ብዬ አላሰብኩም።
ይሄን ነገር እኮ ደጋግሜ ነግሬሻለሁ።
አዎ፣ ግን እንደዚህ አስቤ አይደለም። ነገሮች እንትን አሉ ታውቃለህ፣ መስመራቸውን ሳቱ፣ ነገር ተደራረቡ። አላጠፋውም አይደለም፣ ብዙ አጥፍቻለሁኝ። በቃ ዛሬ ስላለው ነገር ስለሆነው ነገር ሁሉ እናወራለን። እዚህ ጋርም ደግሞ ዶክመንቶች አሉ ምናምን ስለ ንብረቶቹ ምናምን ያሉትን ነገሮች እንዳለን እናወራለን፣ እንነጋገራለን።
እሺ እስኪ አሁን ማለት ስላደረግሻቸው ነገሮች እና እያንዳንዷ ከመጀመሪያ ጀምሮ ስላደረግሽው ነገርና በምን ሞራል ተነሳስተሽ እንደዚህ ልታደርጊ እንደቻልሽ፣ ከዛም ባሻገር ደግሞ አሁን ላይ የሚጸጽትሽን ነገር ምንድን ነው? እስኪ።
በምን ሞራል ተነሳስተሽ? በበቀል ነው። ሌላ በምን አይነት ሞራል ትነሳለህ? አባቴ እንደነገረኝ ነው። በቃ እንደዚህ ይዋሻል ብዬ በጭራሽ አልጠበቅኩም። እኔ ፊት ለፊቱ እንዳጠፋ አስረግጬ መንገር አልፈልግም። ምክንያቱም ያለበት ሁኔታ ያንን የምትገልጽበት አይነት ሁኔታ ላይ ስላልሆነ ማለት ነው። እንዲከፋም ስላልፈለግኩ ነው። በራሴ በቃ ነገሮችን ሽፍንፍን አድርጌ ማለፍ ስለፈለግኩኝ ነው እንጂ አባቴ ትልቅ ጥፋት አጥፍቷል። ምክንያቱም እዚህ የደረስኩት በእሱ ውሸት ነው። ይሄንን ውሸት ለኔ ባይነግረኝ ኖሮ እኔም እንደ ቀላል ብዬ የምጀምረው ነገር አይሆንም። ገባ አይደለ? ጅማሬ ይሄ ነው። የአባቴ ንብረት ማስመለስ አለብኝ።
የቤተሰቦቼን ህይወት እንደገና መመለስ አለብኝ የሚለው ግዴታ ነው እዚህ ጋር እንደዚህ ያደረገኝ እንጂ ይሄ ነገር ባይፈጠር ኖሮ ከመሬት ተነስቼ ይሄ ነገር ፈጣጥሬ ማድረግ ነው አይነት ሰው አይደለሁም። ሲጀመር እድገቴም ያደግኩበት መንገድም የመጣሁበት ነገሮች እንደዚህ የሚፈቅዱ አይደሉም። አላለፍኩበትም። ገባህ አይደለ? በቃ ተናድጄ ያለንበት ሁኔታ ሲታይ፣ አባቴ እያሳለፈ ያለው ነገር፣ ቤተሰቦቼን እያንዳንዶቹ ስታያቸው እንዴ በፊት ከፍታ ላይ የነበረ ሰው፣ በነገር ላይ ይሄ ከፍታን አይተህ ዝቅታ ማየት በጣም ከባድ ነው። ዝቅ ብለህ ከፍ ማየት ይሻላል። ምንም የማታውቀውን ነገር ነው አዲስ ነገር የምታገኘው። እኛ ግን እንደዛ ተቀማጥለን አድገን በሚገርም ሁኔታ እንትን ብለን የሆነ ሰዓት ላይ ሁሉ ነገር ብትንትን አለ፣ እንዳልሆነ ሆነ። አባቴም ታመመ፣ አልጋ ያዘ። ገባ? ይሄ ያሰብንበት አይነት ደረጃ ላይ አይደለም የደረስነው። So እሱን ሳስብ በቃ የእሱ ምክንያት ያ ሰውዬ ነው ብዬ ነው ለኔ ራሴን ያሳመንኩትኝ፣ አባቴ ሲነግረኝ ማለት ነው። So በቃ በዚህ በዚህ መንገድ ገብቼ ንብረቱን አስመልሳለሁ ብዬ ለራሴ ነው በቃ ቃል የገባሁት። So አድርጌዋለሁ። ገባህ አይደል? በተለይ ደግሞ ማለት ነው እህቶቼን እና እናቴ ምናምን ካገኘሁ በኋላ የእነሱን ህይወት ሳይ ማለት የኛ ይሻላል። በቃ የማይሆን አይነት ሁኔታ ላይ ነው ያሉት ማለት ነው። እና በጣም ነው የተናደድኩትኝ። So ይሄ ሁሉ ምክንያት ይሄ ሰውዬ ነው ማለት ነው ብዬ ነው ለራሴ ወሰድኩት። ስለዚህ በቃ በዛም በዚህም ብዬ ይሄን ነገር መልሼ እነሱን ህይወት የመቀየር ፕላን ነው ያመጣሁት።
እሺ ታዲያ ይሄን ሁላ ነገር ለማድረግ እቅዱን እንዴት ነበር ያወጣሽው? ማለት ከአቤል ጋር እንዴት ለመገናኘት አሰብሽ? እንዴት መጣልሽ ሀሳቡ?
ከአቤል ጋርማ ለመገናኘት ያሰብኩትኝ እንደነገርኩ ያ ተመስገን ከእሱ ጋር በደንብ connect ያደርጋሉ፣ ይደዋወላሉ ምናምን በየወቅቱ ምናምን ይረዳዋል ምናምን ነግረዋል አይደለ? ይረዳው ነበረ ምናምን እና ከኔ ጋር ደግሞ ከሆነ ወቅት በኋላ ፌስቡክ ላይ እናወራለን። ግን በደንብ ደግሞ መግፋት የምችለው ደግሞ በተመስገን በኩል ነው። ገባክ? እና አቤልን የኔ ለማድረግ የዛን ያህል እንትን አልፈጀብኝም። ምክንያቱም ይወደኝ ስለነበረ ከዚህ በፊትም እኔ ስላልተቀበልኩት ነው እንጂ እሱ ይወደኝ ነበረ። ስለዚህ ፕላን ያደረኩትኝ አቤልን ማጥመድ ነው። ከአቤል ጋር ፍቅር መጀመር ነው። ስለዚህ አቤልም ደስተኛ ነበር በፍቅራችን።
እንዴት ልታገኚው ቻልሽ?
ፌስቡክ ላይ እናወራ ነበረ። እኔ ብዙ ጊዜ እንደውም አልመልስለትም ነበረ። So ይሄንን ነገር ካወቅኩ በኋላ ግን ማውራት እንዳለብኝ ነው የተሰማኝ። እዛ የሆነ ሰዓት ላይ ሲያወራኝ እኔ አጠነከርኩት። እኔ ሳጠነክረው ደግሞ እሱም የበለጠ እያወራኝ መጣ ማለት ነው። በተጨማሪ ደግሞ ከተመስገን ጋር ደግሞ ይደዋወላሉ ምናምን፣ ብር ይልክለታል ምናምን። ከተመስገን ጋርም እንደምንደዋወል እንደምንገናኝ ምናምን ያውቃል። Just ጓደኛው ስለሆነ friend ስለሆኑ ማለት ነው። ስለዚህ የበለጠ በዛ መንገድ ነው አቤልን የኔ ማድረግ የቻልኩት።
Okay፣ አቤልን ለአንቺ ለማድረግ ማሰብሽ ለበቀል ተነሳስተሽ ነው ልበል። ተመስገንን ከአንቺ ጋር እንዲሆን ማድረግሽ ለምንድን ነው?
ተመስገን ያ ማለት በተመስገን በኩል የተለየ ነገር የለም። እኔ አስቤ አይደለም ከተመስገን ጋር የሆንኩት። ይሄ ዝም ብለህ ቀን በቀን አብረህ ስታሳልፍ እርግጠኛ ነኝ።
እርግጠኛ ነሽ ባለትዳር እንደነበረ በትክክል አታውቂም?
ይኸውልህ በትክክል አላውቅም። ይሄ ይወራል ነው እንጂ ትክክለኛ ባለትዳር ነው የሚለው ነገር እኔ እርግጠኛ አይደለሁም። ሲቀጥል ከተመስገን ጋር ይሄ በስህተት የተፈጠረ ነገር ነው።
እሺ ይሁን። እርግዝናውን ግን መድኃኒት እንደምትወስጂ ነበር የምንነግረው ለሱ። ግን ሆን ብለሽ ነው ያረገዝሽው አይደል?
ሲጀመር እኔ ከተመስገን ጋር ፈልጌ ምናምን አይደለም፣ ድንገት ነው ብያለሁ። ይሄ ስትቀራረብ አብረን አምሽተን ምናምን ክለብ አምሽተን ስንገባ ነው ይሄ ነገር የተፈጠረው እንጂ ሆን ብዬ እኔ ከተመስገን ጋር ምንም አይነት connect እንዲኖረኝ አልፈልግም።
እሺ።
ግን መድኃኒት ወስጃለሁ፣ እርግጠኛ ሆኜ የምነግርህ ማለት ነው። አሁን በመሀል ልጄ እንዲብጠለጠል ምናምን አልፈልግም። ሲቀጥልም ባላወራው ደስ ይለኛል። ግን በቃ ነገሩ ከተነሳ ላወራው ልንገርክ።
ምንድን ነው?
የሆነ ሰዓት ላይ አቤል መጥቶ ነበር እዚህ ስም ምናምን በኔ ሊያዞርልኝ ማለት ነው። እና የዛኔ ከአቤል ጋር ግንኙነት ነበረ። የዛኔ መድኃኒት አልወሰድኩም። ለራሴ ግራ ተጋብቼ ነበረ፣ የአቤል ነው ወይስ የተመስገን ነው የሚለው ማለት ነው። ነገር ግን አሁን በስነ ስርዓት ቆጥሬ ስደርስበት የአቤል ነው ልጁ።
ምን ማለት ነው?
እርግጠኛ ሆኜ ነው የምነግርህ። ይሄንን ማለት እርግጠኛ ያልሆንኩበትን ነገር አይደለም የምነግርህ።
ይኸውልሽ ሄለን፣ ባለቀ ሰዓት ላይ፣ ይኸውልሽ ባለቀ ሰዓት ላይ በማይሆን ነገር ውስጥ፣ ይኸውልሽ አሁን ደግሞ የማይሆን ነገር አትፍትፍች።
አሁን ይኸውልህ እኔ ይኸውልህ ልንገርህ፣ እኔ አሁን ከዚህ በኋላ እኮ ማለት የምፈተፍተውም ብፈተፍትም የሚፈጠርም ምንም የተለየ ነገር እኮ አይኖርም አይደለ? Already ያለቀ ነገር ነው። ከዚህ በኋላ እኔ ቢያምንም ልጄ ነው ብሎ ቢያምንም አመነ፣ ባያምንም አላመነም፣ በቃ እዚህ ጋር ምንም የሚፈጥርብኝ ነገር የለም። ነገር ግን እውነታውን እንድታውቁ ስለምፈልግ ነው። ሲቀጥል ደግሞ እኔ አሁን በምነግርህ ነገር ብቻ አይደለም አይደለም የምታምነኝ፣ ዲኤንኤ ማስነሳት ይቻላል እኮ፣ ማስወሰድ ይቻላል።
ቆይ ቆይ ቆይ፣ እሺ አዎ አቤል መጥቶ እንደነበር አውቃለሁ፣ አስታውሳለሁ፣ ተነግሮኛልም። ከእህቶቹ ላይ ንብረቶችን ወደ አንቺ ባዞረበት ሰዓት ማለት ነው። ታዲያ ይሄ ነገር ከተፈጠረ ለምንድን ነው ቀድመሽ ያልነገርሽው ይሄን ነገር?
ማለት ይኸውልህ እኔ የመሰለኝ በቃ የተመስገን ነው ማለት ቅርብ ይሄ ልዩነት አልነበረውም። ይሄ አቤል የመጣበት ከሱ ጋር የነበረኝ ሁኔታና ከተመስገን የነበረኝ ነገሮች ብዙ ርቀት አልነበረው። ለዛ ነው እኔ ለራሴ ግራ ተጋብቼ የነበረው ማለት ነው። ነገር ግን የሆነ ሰዓት ላይ በስነ ስርዓት ስቆጥረው አንደኛ ተመስገንም መድኃኒት ወስጃለሁኝ። ሁለተኛ ነገር ደግሞ በስነ ስርዓት ቀኑን ስቆጥረው የመጣልኝ የአቤል ልጅ እንደሆነ ነው። አሁን ይሄንን እርግጠኛ ሆኜ ነው የምነግርህ። የማመን ያለማመን የእሱ ፋንታ ነው። ሲጀመር እኔ አሁን መቶ ምናምን ቢሆን ኖሮ ፊት ለፊት ባወራው ይሄን ብነግረው ደስ ይለኝ ነበር። ነገር ግን አይኗ ማየት አልፈልግም ምናምን ስላለ ነው።
አዎ ግን ይሄን ነገር በስተክል አሁን ስቆጥረው ደረስኩበት የአቤል ልጅ እንደሆነ አወቅኩኝ ያልሽው ከመቼ ጀምሮ ነው? መቼ ነው?
ከዛ እኔ ነዋ።
አይ መቼ ነው ቆጥረሽ የደረስሽበት ነው?
ማክሲመም ከ3 ወር በፊት።
ከ3 ወር በፊት። ታዲያ እንደዛ ከሆነ ቀድመሽ ለምንድን ነው ለአቤል ያላሳወቅሽው? ምክንያቱም ከ3 ወር በፊት ማለት እኮ አቤል ወደዚህ ሊመጣ ማለት ነው እኮ አይደል?
አዎ፣ ግን
ወደዚህ ሊመጣና ወይ ደግሞ ልጅሽን የወለድሽበት አካባቢ ማለት
ምን አለ መሰለህ አሁን የዛኔ ሰርጉ ወቅት ላይ ልጅ አልነገርኩትም አይደለ? እርጉዝ እንደሆንኩ እንኳን አያውቅም። እኔ መሰለኝ እየተመስገን ነው ያንን ሁሉ ፓርቲ ያሳለፍኩት ማለት ነው። እዛ ደረጃ ድረስ ደብቄው ከዛ ልክ ከወለድኩ በኋላ ያንተ ልጅ ነው ብለው ይሄ ሰውዬ እውነት ይቀበለኛል ወይ?
እሺ ከአቤል ጋር ግንኙነት ባረግሽበት ሰዓት ለምንድን ነው መድኃኒት ያልወሰድሽው?
ማለት ቢፈጠር ደስ ይለኝ ነበረ።
ምን ማለት ነው? ለበቀል ነው አይደል የቀረብሽው? ለበቀል የቀረብሽውን ሰው እንዴት ነው ከዛ ሰው ልጅ ለመውለድ የምትፈልጊው?
ይሄ ሌላኛው አማራጭ ነው።
ምን ማለት ነው?
ነገሮችን ያቀልልኛል።
ምን ማለት ነው ሌላኛው አማራጭ?
ማለት አቤል አሁን ከኔ ልጅ ቢያገኝ ምንም ነገር እሺ ከማለት ወደኋላ አይልም። እሱን ከማሰብ አንጻር ነው ይሄንን የወሰንኩት።
እሺ ይሄ ሁላ ነገር ተፈጠረ። ታዲያ ከተመስገን ጋር ጋብቻ መፈጸም ምን አስፈለገ?
በሰዓቱ ይኸውልህ ተመስገን ያስፈራራኝ ነበረ። ከሱ ጋር እንደሆነ ይፈልጋል ተመስገን።
ምን ማለት ነው?
ማለት እንዳለ ሚስጥሩን አወራለሁ ለአቤል እናገራለሁ እያለ እያስፈራራኝ ነበረ። ስለዚህ መወሰን የነበረብኝ ይሄንን ውሳኔ ነው፣ ከተመስገን ጋር አብሬ መሆን ማለት ነው እንጂ እኔ ተመስገንን አፍቅሬ ወድጄው ምናምን በጭራሽ አብሬ አልሆንኩኝም። ያስገድደኝ ስለነበረ ሚስጥሩን አውጣለሁ ስላለኝ ነው እኔ ከተመስገን ጋር አብሬ ሆንኩት።
ማለት እሱ እንድታገቢ ነው የሚያስገድድሽ?
አዎ።
እንዴ እሱ ባለ ትዳር እና የልጅ አባት አይደል?
እኔ ምን አውቃለሁ ታዲያ?
እሱ እያለ ግን ያለው አንቺ እንዳስገደድሽ ነው።
በጭራሽ ተመስገን እኔን በጣም ያስፈራራኝ ነበረ። እኔ ደግሞ አቤልን በእንደዚህ አይነት መንገድ ማጣት አልፈልግም። ነገሮችን እንዳለ ነው የሚያከሽፍብኝ። ስለዚህ ያንን ለምንትን ለማለት ስል ከተመስገን ጋር አብሬ ሆንኩኝ።
እኔ ሄለን የምትነግሪኝ ነገሮች በጣም ግራ እያጋቡኝ ነው። ምክንያቱም የአንቺ ጉዶች አያልቁም፣ የአንቺ ሴራዎች አያልቁም።
ልክ ነህ። ይሄንን ብትል አይገርመኝም። ምክንያቱም
አሁን የአቤል ነው ማለት ትችያለሽ፣ ግን ደግሞ እኛ ማረጋገጥ ባለብን መንገድ እናረጋግጣለን። እሱ ግን ደግሞ እውነተኛ ሰው ከሆንሽ ባወቅሽበት time ላይ ተመስገን ወደ አቤል ወደዚህ ከመምጣቱ በፊት ማሳወቅ ትችይ ነበር።
ይቻላል።
Surprise አለ ቢያንስ surprise ማድረግ ትችይ ነበር።
አልችልም። እኔ ብዬ ነው የምለው። አንደኛ አቤል ተመስገን በዛ በኩል ያስፈራራኛል።
እንዴ ልታገቢው እኮ ነው አይደል? ተመስገን እኮ ሚዜ ሆኖ ሊቆም ነበር አይደል?
አረ ተመስገን አንተ እንደምታስበው አይነት ሰው አይደለም ሲጀምር ማለት ነው። ሁለተኛ ነገር ደግሞ ለአቤል እንደዚህ ብዬ በሰዓቱ ብነግረው እንዴት ብሎ ነው የሚቀበለኝ? በጭራሽ አይቀበለኝም። አሁን አንተ ነገሮችን ቀለል አድርገህ እንደምታስበው በጭራሽ በሰዓቱ አይሆንም ነበር። በዛ ላይ ደግሞ ለተመስገን ልጅ ነው ብዬ ነግሬያለሁ ቀድሜ። ሰው እንዴት ነው የሚሆነው ታዲያ? እንደዚህ ብዬ እንደገና ደግሞ ለአቤል እዛ ጋር ሄጄ ልጅ ነው surprise ብለው ተመስገን ያለው ነገር እንዳለ ፍርጥርጥ አድርጎ ለአቤል ነገረው። ነገሮች ተበላሹ ማለት አይደል? ከዛ አንጻር ነው እንጂ እኔ አሁን አቤል ልጅ መሆኑን ቢያውቅልኝ እኔ ደስ ይለኛል። በቃ ትክክለኛ የአቤል ልጅ ነው ልጁ፣ የተመስገን አይደለም። ይሄንን እርግጠኛ ሆኜ ነው እኔ የምነግርህ።
ከባድ ነው። እኔ አይደለሁም እናንተም እርግጠኛ ነኝ ወደ ቤተሰቦች ይሄን ነገር ማመን እንደሚከብዳችሁ እርግጠኛ ነኝ። እንዴ እሺ
አሁን ቢሆን ይኸውልህ እኔ ለተመስገን በቃ ተመስገን የራሱን ነገሮች አመቻችቶ ሄዷል።
የትም አልሄድም ሲጀመር ተመስገን።
ግን አቤል አሁን እንዲያውቅልኝ የሚፈልገው እኔ አሁን አይኗን ማየት አልፈልግም ምናምን ብሏል። እኔ ፊት ለፊትም እንትን እንዲል የማስገድበው ነገር አይኖርም።
ግን በእናንተ በኩል ግን እንድነግሩ እፈልጋለሁ ልጁ እንደሆነ በራሱ መንገድ ደግሞ ማጣራት ያለበትን ነገሮች ደግሞ ያጣራ። ስሜታዊ ሆኖ እዚህ ጋር ልጅን ያህል እንዲያጣ አልፈልግም። ብዙ ነገር ጎድቼዋለሁ። አሁን ደግሞ በዚህ መንገድ ደግሞ እንዲጎዳ አልፈልግም። At least ይሄ መካሻዬ ነው የሚሆነው።
ሳይፈልገው ሳያውቀው ማለት በክፋትሽ የፈጠርሽው ልጅ
ማለት ይሄ የመፈለግ አሁን ከዚህ በኋላ ልክ ነህ። ከዚህ በኋላ ግን ቢሆንም ይወደኛል እኮ አይደል? አቤል እኮ ከኔ ጋር እኮ አብሮ የሆነው እኮ ወዶኝ ነው እንጂ ሊያስገድጄው ምናምን እኮ አይደለም አይደል?
እሱ ወዶሽ ነው አንቺ ግን ለጥቅምሽ ስትይ ነው።
እኮ ታዲያ እኔ ለጥቅሜ ቢሆንም ግን በመሀል የተፈጠረ ልጅ አለ አይደል? የጋራችን እኮ ነው። ስለዚህ እዚህ ጋር አቤል አልፈልግም ልጄን ብሎ የሚልበት ነገር አለ ብዬ አላስብም።
ያ ይኸውልሽ በመሀላችን የተፈጠረ ስትይ እኮ ቢያንስ ድንገት የተፈጠረ ልጅ እንኳን ቢሆን እሺ፣ አንቺ ግን ፈልገሽና ፈቅደሽ ነው ያደረግሽው። ምክንያቱም እንደ መጠቀሚያ ልታደርጊው ነው ልጁን የወለድሽው።
በዛ መንገድ እንኳን ብቻ በቃ እኔ አሁን ምንም አዎ ማለት አቤል የበለጠ እንዲያምነኝና ወደ እኔ እንዲቀርብ ያደረኩበት መንገድ ነው።
ነው አይደለም? እንደ መጠቀሚያ ፈልገሽ ነው አይደል? ልጁን የወለድሽው። እንዲያምንሽ ምንም እንዲያምንሽና ወደ አንቺ እንዲቀርብ አይደለም፣
ዞሮ ዞሮ እኮ already በቃ ልጁ እኮ ነው። ታዲያ ያም ሆነ እኮ ልጁ ነው አይደል እንዴ? አሁን ልጁን አልፈልግም ምንም የሚልበት አይነት መንገድ የለም እኮ።
መብቱ ነው ማለት ይችላል።
አይፈልግ መብቱ ነው። እኔ ግን ማሳወቅ ግዴታዬ ነው። አሳውቄያለሁ። የመፈለግ ያለመፈለግ የአባትነቱን የማመን አለማመን የእሱ ምርጫ ነው።
ይኸውልሽ በዲኤንኤ ቢረጋገጥ ራሱ ልንገርሽ፣ በዲኤንኤ ቢረጋገጥ ራሱ ሲጀምር ሊገደድ አይችልም እሱ።
No አሁን እኮ አስገድዱልኝ እያልኩ እኮ አይደለም። አባትነት እኮ ተገዶ እኮ አይደለም፣ ውዴታ ነው አይደል እንዴ?
አሁን ነገሮች እየተበላሹ አይደለም።
አባትነቱን ይወቅ ነው እንደማወቅ።
ቆይ ሄለን ግን ነገሮች እየተበላሹብሽ ሲመጡ አሁን ደግሞ በልጁ በኩል መጪ ነው።
ይኸውልህ ልንገርህ አባትን no በጭራሽ ይሄንን ይኸውልህ የማመን ያለማመን የእናንተ ጉዳይ ነው። ይኸውልህ ነገርኩህ።
አይ እኮ ይሁን የእሱ ልጅ ነው ልበል፣ የእሱ ልጅ ሆነ እንበል።
እኔ እኮ አሁን ከዚህ በኋላ አቤል ከኔ ጋር ይሁንና ምናምን ሌላ ነገር እንፍጠር እያልኩ እኮ አይደለም። ይኸውልህ የምትረዳኝ ከሆነ ማለት ነው ልጁን የእሱ እንደሆነ ይወቅ። ከፈለገ አባትነቱን ይቀበል፣ ካልፈለገም በቃ አልፈልግም። ሲጀመር እኮ ከዚህ በኋላ ምንም የምፈጥረው ነገር የለም። ክስ ተመስርቷል አይደለ? Already እኔ መታሰሬ እኮ አይቀርም። እኔ ምንም ፈልጌ አይደለም። ከዚህ በኋላ ሌላ ታሪክ መፍጠር ፈልጌ አይደለም። በቃ አቤል አባትነቱን ማመን የሚፈልግ ከሆነ በራሱ መንገድ እንትን ይበል። አይ ካለም ለኔ ምንም ችግር የለውም። ነገሮች መሆን ባለባቸው መንገድ ይቀጥላል።
እሺ ይሄን ነገር ታዲያ ለምን ቀድመሽ ቢያንስ አላሳወቅሽም?
በሰዓቱ ይሄንን የማስብበት ሁኔታ ላይ አልነበርኩም። ምክንያቱም ነገሮች እንዳሰብኳቸው አይደለም፣ ብቻ ምስቅልቅል ብለውብኝ
እሺ በዚህ ሁላ እቅድ ውስጥ አቤልን አገኘሽው። እንዴት በአፋጣኝ ሰርጉ እንዲሰረግ አደረግሽ?
መሆን ነበረበት። ደግሞ ይሄንን ለማድረግ ደግሞ ማለት ይሄን ያህል እንትን አላልኩም። በቃ ለአቤል ነገርኩት፣ ቶሎ መሰረግ እንዳለበት መምጣት እንዳለበት አሳመንኩት። እሺ ብሎ መጣ።
ቢያንስ ከአራስ ቤት እንኳን እስክትወጪ ለምን አልጠበቅሽም?
አዎ ለምሳሌ አሁን እሱ እዚህ መጥቶ ከቆየ ነገሮች ይበለሻሻሉ ወይ ሊያውቅ ይችላል ምናምን ገባ አይደለ? ሰው ያለኝ አማራጭ እሱ በ15 ቀን መጥቶ በፍጥነት ነገሮችን ፍጥንጥን አድርገን ተጋብተን ተመልሶ እንዲሄድ ነው የፈለኩት።
እኮ ምክንያትሽ ምንድን ነው ማለት? እሺ እሺ አይደለም ንብረቱን ቀድመሽ በእጅሽ አስገብተሻል።
እንዴ እኮ ምንም ምክንያት በቃ የምታውቀው ታሪክ እኮ ነው። ምንም ምክንያት አያስፈልግም።
አቤልን አስመጥቶ ጋብቻ ሰርግ መሰረጉ ምን አስፈልጎ ነው?
እንዴ የቀረ ንብረት ነበረ ማለት የዛን ያህል ወሰድኩና የሚገባኝን ወሰድኩ የምፈልገውን መጠን ወሰድኩ የምልበት አይነት ሁኔታ ላይ አልነበረም። ሰርጉን ያሰብኩት ራሱ ማለት ነው እሱ እዚህ መጥቶ ድርጅቶች ምናምን በእኔ ስም አደረገ። አየሁኝ ድርጅቶቹ ክስር ያሉ ናቸው ማለት በቃ ይሄ የምታገኝባቸው አይነት ጥቅም ያላቸው ድርጅቶች አይደሉም፣ የከሰሩ ናቸው። ስለዚህ አባቴ ካጣው ነገር አንጻር ይሄ ለኔ ተገቢ አይደለም ብዬ ነው ሰርጉ እንዲሰረግ የፈለኩት።
ሌላ ተጨማሪ ነገር ከሱ ለመውሰድ እስኪ እንዴት ነበር የሰርጉ process?
የሰርጉ process ማ እንዳየኸው ነው። ምን ብዙም እንትን አልፈጀብንም። Already እኔ ነኝ በአብዛኛውን ነገሮች የጨራረስኩትኝ። እሱም በዛ እዛ መጥቶ ስለነበር ምናምን እንትን ስላለ አብዛኛው ነገር ከመምጣቱም በፊት ብዙ ነገሮች አስተካክዬ ነው የጠበቅኩትኝ። እና አሁን ላይ ደግሞ ገንዘብ ካለ ደግሞ ሰርግ የሚያስቸግር ነገር አይደለም፣ ታውቀዋለህ። እዛ ጋ ብቻ እንትን ማለት ነው የሚጠበቅብህ። ትንሽ ሰርጉ ላይ የነበረው ነገር እንትን ያለው እናቱ ቤት ውስጥ እንዲሆን ትፈልግ ነበረ። እኔ ደግሞ ሆቴል እንዲሆን ነው የምፈልገው። እዛ ላይ ብቻ ትንሽ አላስማማንም፣ አንገራገርን እንጂ የዛን ያህል የሚካበድ ከበደኝ የምልህ ነገር የለም። በቃ ይሄ ነው።
ከዛ የሰርጉ ለሚገኙ ዘመዶች ምናምን ምናምን ስታቀነባብሪ ነበር።
አዎ ትንሽ እዚህ ጋር ይከብዳል። ገባ እናቴም እዛ ጋር ያለውን ነገር ስለምታውቅ አሁን ደግሞ እንደገና እዚህ ጋር ነይልኝ ትንሽ ከብዶኝ ነበረ በእናቴ በኩል ማለት ነው።
ግን እንደምንም ብዬ አሳምኜ አስመጥቻታለሁ። በተጨማሪ ደግሞ ዘመዶቼ ያልሆኑትን ዘመዶቼ ናቸው ብዬ አምጥቻለሁ። ምክንያቱም ግዴታ ነበራ። ዘመድ የሌለበት ሰርግ ይሆናል እንዴ? አይሆንም። ያንን ያደረኩት።
ይህንን ማድረግሽ ካልቀረ ለምንድን ነው ትክክለኛ እናትሽና እህቶችሽን እንደ ዘመድ አምጥተሽ ያላስተዋወቅሽው?
ያ አንደኛ ደግሞ ምን መሰለህ፣ የኔ ያሳደገችኝ እናቴ እኔ የእሷ ልጅ እንዳልሆንኩ አታውቅም። አሁን ቅርብ ጊዜ ነው ያወቀችው።
ማለት
ማለት የተናገረችው ፊት ለፊታችሁ አይደል እንዴ? አታስታውስም?
እኮ
እናቴ እንዳልሆነች የነገረችኝ እኮ ቅርብ ጊዜ ነው እንጂ እኔ እናቴ ብዬ ነው accept አድርጌ ተቀብያት እየኖርኩ የነበረው።
አዎ እኮ ግን አንቺ ታውቂ ነበር ግን
እኔ አውቅ ነበረ፣ እሷ ግን አታውቅም። ምክንያቱም አባቴ ነግሮኛል። አባቴ ምንም አልደበቀኝም ስለዚህ ሁኔታ ማለት ነው። ወስዶ ከቤተሰቦቼ ጋር ማስታውቆኛል። ይሄንን ግን እሷ አታውቅም።
ራሱ ነው ወስደህ አስተዋወቅሽ ወይስ ተፈላልጋችሁ ነው የተገናኛችሁት?
በፎቶ ምናምን አስተዋውቆኛል። እንደዚህ በአካል ግን እሱ አላስተዋወቀኝም። እኔ ነኝ ራሴ ፈልጌ ሄጄ ያገኘኋቸው። ገባ አይደለ? ይሄንን ደግሞ ለእናቴ ብነግራት የሚሰማት የሆነ ነገር ይኖራል። ስለዚህ መደበቁን ነበር የወሰንኩት። So ከራሷ መጣ። ያንን ስለማታውቅ እነሱን እዚህ ጋር ማምጣት አልችልም። እነማን ናቸው? ምንድን ናቸው? ነገሮች ይጋጫጫሉ። ገባ? ስለዚህ ለዛ ብዬ ነው እነሱን ያላመጣኋቸው። በዛ ላይ ደግሞ አቤል ያውቃታል እናቴ። ስለዚህ መምጣቷ ግዴታ ስለነበር እንደምንም አሳምኜ ነው ያመጣኋት። ምክንያቱም እናቴ የሌለችበት ሰርግ እንዴት ነው የሚሆነው? አይሆንም። እናት እያለች ወይ ተጣልተ ወይ ተገጫጭተ ምናምን በርቀት ካልሆንክ በስተቀረ አብሬ እየኖርኩ ያለኝን እንትን ያውቃል። እቤት ውስጥ ነው ያለሁት። ስለዚህ እንዴት ብዬ ነው አሳምኜ እንትን የምለው ለአቤል የማሳምነው እናቴ የለችም ብዬ። ስለዚህ እናቴና እህቴን አመጣኋቸው።
በጣም ከባድ ነው የሄድሽበት ርቀት ለገንዘብ ሲባል በዚህ ልክ እንደዚህ አይነት ማለት አእምሮሽ እንዴት ነው ግን የሚሰራው? ማለት እኔ እንጃ። እኔ ከአባትሽ ከነገረኝ አንጻር ካስተዳደግሽ አንጻር በመልካም ምግባር እንዳደግሽ አዎ ነግሮኛል። በጣም የሚያስገርም ነበር። ግን ደግሞ በዚህ ልክ ባህሪ ለውጥ ለገንዘብ ስትይ
ይሄ እኔ አሁን ይኸውልህ እኔ በዚህ መንገድ ነው ያደግኩትኝ፣ እኔ እንዲህ ነበርኩ ምናምን ብዬ እኔ አሁን በዚህ ሰዓት ባወራልህ ተረት ተረት ነው የሚሆነው። ምንም ትርጉም የለውም። ገባህ? የመጣሁበትን መንገድ እኔ ነኝ የማውቀው። ያሳለፍኩት ነገሮችን እኔ ነኝ የማውቀው። ገባ? ካለው ሁኔታ አንጻር ደግሞ ማንም ሰው መልካም መሆን ሊያቅተው ይችላል እንጂ ክፉ መሆን አያቅተውም። መክፋት ቀላል ነው። ገባ አይደለ?
እሺ።
ስለዚህ ማድረግ የነበረብኝ ውሳኔዎችን ሁሉ ነው ያደረኩት። መክፋት ነበረብኝ በቃ።
እሺ። ከዛ በኋላ ሰርጉ ተሰረገ፣ የተፈጠረው ተፈጠረ። ምንድን ነው ያደረግሽው? ከዛ በኋላ እርምጃዎች ምን ነበር የሆኑት?
ቤተሰቦቼ እንዴት አሳመንኳቸው መሰለህ? በደካማ ጎናቸው ነው የገባሁት፣ ማለት በብር። ምክንያቱም ይኖሩት የነበረው ህይወት ምናምን ጥሩ ስላልነበረ ይሄ አፋጠው የሚጠይቁበት ይሄ ምንድን ነው ምናምን ምናምን ብለው detail የሚጠይቁበት አይነት ሁኔታ ላይ አልነበሩም። ገባክ? አሁን ሄደህ ያየውን ቤት ራሱ እንደዚህ አልነበረም። እኔ ነኝ አድሼ ምናምን ሁሉን ቤቱን ያሳመርኩት ማለት ነው። እና እኔ የምላቸውን ያደርጋሉ እንጂ ሄለን ይሄ ምንድነው ምንድነው ምናምን እናደርገው ምናምን በጭራሽ ጠይቆኝም አያውቁም። ገባክ?
ስለዚህ በገንዘብ አስረሻቸዋል ማለት ነው። እሺ። ከዛ በኋላ እኔ አቤልን አገኘሁት፣ ወሰድኩት። እርምጃሽ ምን ነበር የሆነው? ተመስገንን ማስደብደብ።
ተመስገን ማስደብደብ፣ ተመስገን እኮ ያንሰዋል።
ምን ማለት ነው?
የምሬን ነው። ተመስገን ትንሽ ነው።
አሁን እንኳን ቢያንስ
አይደለም። በእርግጥ ይኸውልህ ትክክል አደረኩ እያልኩ አይደለም። አሁንም ይሄ ትክክለኛ ነገር ነው እያልኩ አይደለም። ግን ተመስገን ከዚህ በላይ መደረግ ያለበት ሰው ነው። በጣም ተንኮለኛ ሰው፣ አንተ ስለማታውቀው ነው። ብዙ ነገር ነው ያደረገኝ። ካረገኝ ነገሮች አንፃር እቺ ትንሿ ናት። በእርግጥ ካረኩ በኋላ እኔ ተጸጽቻለሁ። ማለት በቃ ለምን አደረኩት የሚለው ሁኔታ ላይ ደርሻለሁ። ግን ተመስገን ይገባዋል።
ታዲያ አቤልን ስለማስገደል ለምንድን ነው እያቀድሽ የነበረው ከዛ በኋላ?
እሱን እንኳን በጭራሽ ይሄ ውሸት ነው እንጂ አቤልን ለማስገደል አላሰብኩም በጭራሽ።
እቅድ ላይ አልነበርሽም አቤልን ለማስገደል?
በጭራሽ። ይሄ ነገሮች ከነበሩበት አንጻር አሁን እንዲህ ተጓተው እንደዚህ ያስባለች ተብሎ ገምተው ሌላ ነገር ውስጥ እንትን አሉ እንጂ እኔ በጭራሽ
ማንም ገምተው ሌላ ነገር ምናምን ያሉት ሳይሆን ራሱ ከጓደኛሽ፣ ከፍቅረኛሽ፣ ከባለቤትሽ ከተመስገን ነው የሰማሁት።
አሁን ተመስገን እኮ ከዚህ በላይ ሊል ይችላል። ተመስገን ተፈጠረ ያልተፈጠረውንም ተፈጠረ የተፈጠረውንም አጋኖ ሊነግር ይችላል እንጂ እውነታው ሀቁን ይነግረኛል ብለህ ከሱ አትጠብቅ። ገባ እንጂ እኔ አቤልን ለማስገደል ምናምን በጭራሽ አልወሰንኩም።
አላሰብኩም። ሲቀጥል ደግሞ ከሆነ ሰዓት በኋላ ከተመስገን ጋር already ተቆራርጠናል። ይሄ ቁጭ ብዬ ከሱ ጋር ሚስጥር የማወራበት ምንም አንድ የሚያደርገን ነገር የለም።
ምንም ከሆነ ሰው በኋላ የሚባል ነገር እኮ አይደለም። እኔ ሐዋሳ ድረስ ተከትዬ ከሄድኩ በኋላ ነው ያስደበደብሽው። እሱንም መጥቶ ንብረቱን እኔ ጋር ያለውን በቃ በእኔ ስም ያለውን ለአቤል መልስለታለሁ ሲልሽ ነው አይደል?
ተመስገንን ልንገርክ፣ ተመስገንን ያስደበደብኩትኝ አላረፈም ነበር ተመስገን ሲጀምር ማለት ነው። እየደወለ ያስፈራራኛል፣ አለቅሽም ምናምን እያለኝ ነበረ። እኔ ደግሞ ልክ ማስገባት ነበረብኝ ተመስገንን። እስከ ዛሬ ታግሼዋለሁ።
ተመስገን ነው አንቺን የሚያስፈራራሽ?
ተመስገን በጣም ለመሰለ በፊትም ሲያስፈራራኝ እሺ ብዬ ምናምን ፈርቼ ብዙ ነገሮችን እንትን ብዬለታለሁ። ገባ? አሁንም እንደዛ ነበር እያሰበ ያለው። Already አቤል ሁሉንም ነገር ካወቀ በኋላ ደግሞ እኔ የሚያስፈራኝ ነገር የለም። ስለዚህ ተመስገንም ማስቆም ስለነበረብኝ ነው ያስደበደብኩት። ሲቀጥል ደግሞ ሁሌ የሚለኝ ነገር ምን ታውቃለህ? ግማሹን ሀብት እፈልጋለሁ ካንቺ እፈልጋለሁ እያለ ነው የሚያስጨንቀኝ፣ ሁሌ እየደወለ ማለት ነው። እሱ ደግሞ እዚህ ውስጥ ምንም የሚያገባው ነገር የለም። እስከ ዛሬም ቢሆን ታግሼ እሱ በሚፈልገው ሁኔታ ሄጄለታለሁ። ገባ? አብሬ እስከ መኖር ደረጃ ድረስ ማለት ነው። ከዚህ በኋላ ደግሞ ተመስገን የምታገስበት ምንም አይነት መንገድ የለም። ስለዚህ አርፎ እንዲቀመጥ ነው ያደረኩት። ተመስገንን የሚገባውን ነው ያደረኩት። ተመስገን በተመስገን ምንም አልጸጸትም ባደረኩት ነገር ማለት ነው። ያንሰዋል ከዚህም ማለት ነው።
እሺ ብቻ በጣም እሺ። በስተመጨረሻም እንግዲህ መናገር የምትፈልጊው ነገር እንዳለ ይሄኛውን ፖስታ እንዳለ ነግረሽኛል። ምንድን ነው የፖስታ?
በቃ መናገር የምፈልገው ምን መሰለህ፣ በቃ እስከዛሬ ማለት አሁን የሚመጡብኝ ነገሮች እንዳለ እቀበላለሁ። እስርም ቢሆን ምንም ቢሆን ማለት ነው እቀበላለሁ። አቤል ይቅርታ ማድረግ ከቻለ ይቅርታ መተው ማለት መተው ባይችል እንኳን ይቅርታ እንዲያደርግልኝ እፈልጋለሁ። ሲቀጥል ደግሞ ልጁን አስመርምሮ ዲኤንኤ እንዲያውቅ እፈልጋለሁ። እና በቃ ቤተሰብም አዝኖብኛል። ገብቷል። ይሄ ወጣትነቴን ማድረግ የሌለብኝ ነገሮች አድርጌያለሁ። አንዳንዴ ይቅርታን ቢያደርጉልኝ ቢተውልኝም ብለህ ስታስብ የማይተውልክ ይቅርታ የማይደረግልህ ነገሮች አሉ አይደለ? በቃ ባታረገው ሄለን ባታረገው ጭራሽ ይሄን ባታስበው ብለህ የምትላቸው ነገሮች የሉ አድርጌያለሁ። ብዙ ነገሮችን ፈጥሬያለሁ፣ አመሰቃቅዬዋለሁ ማለት እችላለሁ። ብዙ ግፍ ሰርቻለሁ። አንዳንዴ በቀል ከባድ ነው። ገባ? እንደውም ከዚህም በላይ አንዳንዴ ነገሮች ስፍት ሲሉ ከዚህም በላይ ታደርጋለህ። ክፋት ደግሞ አንድ አስበው እንጂ ራሱ ራሱ መንገዱን ነው የሚያሳይክ። እኔ በክፋት መንገድ አልመጣሁም። የክፋት አይምሮ የለኝም። ግን ራሱን ጠብቆ ሁሉ ነገር ትክክል አለልኝ። ገባ አይደለ? ይሄ እንድፈጣጥራቸው ነገሮች ሁሉ ማለት ነው። አንድ ጥፋት ሳጠፋ በሱ ላይ እንድደግም፣ የሆነ ነገር ሳደርግ እንደገና እሱ ለመሸፈን ስል ስፈጥር ምናምን ነገሮች ሰፉ፣ ቤተሰብ ሰማ፣ ከቤተሰብ አልፎ ደግሞ ጎረቤት ሰማ፣ ዘመድ አዝማድ አሁን ለኔ ያላቸው አመለካከት በጣም ያስጠላል። Like እንደ አውሬ ነው የሚያዩኝ። ሄለን ለቤተሰቦቿ ስትል ይሄንን ፈጠረች መስዋዕት ሆነች ብለው አያስቡም። ማለት አንድ ሰው አሁን እንደዚህ ቤተሰቡ ሲጎዳ ያንን ነገር ቆይ መልሰዋለሁ ብለህ ዋጋ ትከፍል አይደለ? So ለኔ ያ እንደዛ ነው ያሰብኩት። በቃ ቤተሰቦቼ ማስተካከል ስለነበረብኝና ለዛ ስትል አደረገች ብሎ ሄለን የተረዳኝ ሰው የለም። እህቶቼ ብትል እናቴ ያሳደገችኝ የአቤል ቤተሰቦች ሁሉም ማለት ነውና
ያን ነገር እኮ ይኸውልሽ በአግባቡ በሰላማዊ መንገድ ብታረጊው እኮ ማንም ሰው ግን ደግሞ አንቺ ስታቅጅ የነበረው ክፋት ክፋቱን ብቻ ነው።
በሰዓቱ እኮ
ሰው ላይ በደልን ፈጽሞ እንግዲህ የራስን ቤተሰብ ለማስደሰት መሞከር ከባድ ነው።
ማንም ቢሆን የራሱ ቤተሰብ እንዲጎዳበትና እንዲጎዳበት እንዲያዝን እንዲያጣ ትፈልጋለህ? አልፈልግም። ሲቀጥል ደግሞ አባቴ ከነገረኝ አንጻር ይሄንን ነገር ማድረግ ነበረብኝ። ወንድ ብሆን ወይ በጉልበቱ የሆነ ነገር አድርጌ አስፈራርቼ ምናምን ላረገው እችል ይሆናል። ሴት ስለሆንኩኝ በቃ በዚህ መንገድ ነው ማድረግ የምችለው። ገባ? ያለኝ አማራጭ አቤል ነበረ። አቤልን እኮ የማይሆን ህይወት ውስጥ ከትቼዋለሁ። ገባ? የሚያስጠላ ነገሮች ውስጥ ግን ደግሞ እነሱን ስትጎዳቸው ደግሞ እኔም እኮ በዛው እየተሰበርኩ ነው የመጣሁት፣ እየተጎዳሁ ራሴን እያጣሁ ነው የመጣሁት፣ ማንነቴን እያጣሁ ገባ? የሚያስጠላ ሁኔታ ላይ maybe አሁን እንደዚህ ስታይኝ ምንም ላይመስል ይችላል፣ ግን እኔ ነኝ ብቻዬን ስሆን መሆኑን የማውቀው እኔ ነኝ። ቁጭ ብዬ ነው የማድረው፣ እንቅልፍ እንኳን አይወስደኝም። ገባ? ከተኛው እንኳን ረጅም ጊዜ ነው እና አላቅም በቃ አሁን ላይ እንዴት ብዬ ማስረዳት እንዳለብኝ ነገሮችን ወደ ቦታ ቦታ መመለስ እንዳለብኝ አላቅም። አንዴ ተበለሻሽቷል። ብቻ አሁን የምፈልገው ይቅርታቸውን ነው።
ማለት ይሄ የምታረጉትን ተው ወይ ክሱን ተውልኝ ምናምን ተማጽኖ ሳይሆን ሰው ይቅርታ እንዲያደርግልህ አይደለ እንዲተውልህ በቃ መተው የሚችሉ ከሆነ መርሳት የሚችሉ ከሆነ እንዲተው፣ አቤልን ወደ ቀድሞ ቦታ መመለስ የሚችሉበት ቦታ እግዚአብሔር ነው የሚያውቀው፣ እሱንም ይመልሰው። ምክንያቱም ንጹህ ሰው ነው፣ ምንም አያውቅም። እኔ የተጠቀምኩበት እንጂ አቤል ምንም አያውቅም።
አሁን የታወቀሽ?
መጀመሪያም እኮ አውቃለሁ አቤል እኮ ምንም እንደማያውቅ እኮ አውቃለሁ። ገባ የአባቱን ዳፋ ነው አቤል እንዲመልስ በሱ መንገድ መጠቀም ስለነበረብኝ ያደረኩት እንጂ እኮ አቤል ምን ያውቃል? እኔ እንኳን አላውቅም። አባቴ በሰዓቱ ምን ተባብለው ምን ተደራርገው እንደሆነ እኮ አላውቅም። ስሜታዊ ሆኜ ያደረኩት ነገር ነው።
እሺ።
እኔ እዚህ ጋርም ሆኜ አሁን አባቴን ወቃሽ መሆን አልፈልግም። በቃ እግዚአብሔር ምሮት በጤና እንዲቆይ ነው የምፈልገው።
መልካም።
እና ሌላው ምንድነው ያው እዚህ ውስጥ በቃ ንብረቶቹ እንዳለ እዚህ ውስጥ ይሄ ያስፈረምኩት ንብረቶች ምናምን አሉ። ይሄንን ወስዶ እንትን ማስመለስ ይችላል፣ ወደ ነበረበት ማድረግ ይችላል። ይሄንን ስጥልኝ።
እሺ።
በመጨረሻ ደግሞ ማለት የምፈልገው አንተንም ስላጉላላሁክ፣ እንደዚህ ስላደረግኩክ፣ ስለሰደብኩክ፣ ብዙ ነገሮች እንትን እንዳልኩ አውቃለሁ እንደተናገርኩክ እና ይቅርታ።
ለእኔ ችግር የለውም። ያው እዚህ ደረጃ ላይ ባንደርስ ደስ ይለኝ ነበር። ነገር ነግሬሻለሁ። በስተመጨረሻም ያው ስላሰብሽበት ስላመንሽበት ለዚህ አባቷን ነው የማመሰግነው። ማንንም አይደለም እኔ የማመሰግነው፣ እሷን አላመሰግናትም። አባትየው ነው በእሷ ላይ የሰራው። በቃ እሳቸው ትልቅ ሰው ናቸው። ያው ማለት ጥፋት አጥፍተዋል፣ አሁንም አላጠፉም አልልም። ልጅቷን በማይሆን መንገድ እንድትጓዝ አድርገዋታል፣ በማይሆን መንገድ መርቷታል። ነገር ግን በቃ አሁን ላይ እውነታውን ተናግረው እውነታውን አሳውቀው ከዚህ የባሰ ሌላ ደግሞ ጥፋት እንዳይፈጠር በማድረጋቸው ደስ ብሎኛል። ለዛም ደግሞ ይኸው እንግዲህ እና አቤል ቤተሰብ ንብረት ከተመለሰ ትልቁ ነገር እሱ ነው። ከዚህ በኋላ እንግዲህ እኛ አይደለም already ክስ ስለተከፈተ አሉ፣ አሁንም ቢሆን ቆመዋል፣ ይወስዷታል። ከዛ በኋላ ፍርድ ቤት የሚጨርሰውን ነገር ይጨርስ። የሚወሰንባትን ውሳኔ እንግዲህ እኔ የማውቀው ነገር የለም። ከዚህ በኋላ እኔ ስራዬ ምንድነው? ሁለቱን ወደ መፍትሄ መውሰድና ፍትህን ማስፈን እንዲሰፍን ማድረግ ነው። መረጃና ማስረጃዎችን መሰብሰብ ብቻ ነው የኔ ስራ። ምክንያቱም ከእሷ ጋር ያለኝ ጊዜ ይህን ነው የሚመስለው። እንግዲህ ምናልባት ከዚህ በኋላ የሚፈጠረውን ነገር ደግሞ ያው በሂደት ወደ እናንተ ላደርሳችሁ እችላለሁ። ለማንኛውም ከዚህ ቀደም በጣም በተደጋጋሚ ልጅሽን ጥለሽ ልጅሽን ጥለሽ ልጅሽን ጥለሽ መታሰር የለብሽም እል ነበረ። ያው ብዙ ተመልካቾችም ሰምታችኋል። ከህግ ታምልጥ ወይ ደግሞ ትሽሽ እያልኩ አልነበረም። መጠየቋ እንዳለባት ሆኖ ነገር ግን ያው በቶሎ ብዙ ነገሮች ሳይፈጠሩ ግን ሳይደበደብ እንዲሁም ደግሞ አቤልን ለመገደል እያቀደች ነው የሚሆነው የሚባለው ነገር ሳይፈጠር በፊት ነበር እኔ እንድትታሰር ያልፈለኩት። ነገር ግን ይሄን ሁላ ነገር ካደረገች በኋላ እኔ ምን ማድረግ አልችልም። የኔ ውሳኔ ሳይሆን የህግ ውሳኔ ነው። ህግም አይለቃትም። በዚህ መልኩ መጠየቅ ባለባት መልኩ ትጠይቃለች። እንግዲህ ውሳኔውን ደግሞ የሚፈረድበትን ወይ ደግሞ የሚወሰንባትን ውሳኔ ወደ እናንተ ማደርስ ይሆናል፣ ማሳውቃችሁ ይሆናል። በስተመጨረሻ ምንድነው ሲጀምር እስር አይደለም ልትታረም ነው የምትገባው። በቃ አሁንም ያው እዚህ ጋር ሆና የተጸጸተች ሰው ነች። ስትገባ ደግሞ ትታረማለች።
አሁን ግን ምን ተረዳው መሰለህ፣ በቃ ማንኛውም ሰው ክፋትን ሰርቶ ምንም ምንም ማለት የምታገኘው ምንም ጥቅም የለም።
አዎ
ጉዳቱ ያመዝናል። እሱን ነው የተረዳሁት።
ብዬሻለሁ። ተደጋጋሚ ጊዜ አንድ ሰው ወንጀል ሰርቶ አንደኛ ከህግ አያመልጥም።
በሰዓቱ እንደዛ አይመስልህም። ገባህ አይደል? የምታረገውን ታረጋለህ እንጂ ይሄ በህግ እያዛለው እንደዚህ ይፈጸማል ምናምን ምናምን።
አዎ በተደጋጋሚ ጊዜ ስትለኝ ሰምታችኋል። ህግ የኛ ሀገር ህግ የትኛው ህግ ምናምን ስትይ ነበረ። ግን ደግሞ ህጋችን ይሄ ነው፣ የኛ ሀገር ህግ ይሄ ነው። የትኛውም ሰው ወንጀል ሰርቶ ማምለጥ አይችልም። መጥፋት መሰወር አይችልም። የሰው ንብረት ቀምቶ በሰላም መኖር አይችልም። ከራስሽ አንደበት ሰማሁት። እንቅልፌን ተኝቼ አላውቅም። የሰው ንብረት የሚያስብ ሰውም ለማጥፋት የሚያስብ ሰው መቼም በሰላም አይተኛም። መቼም ማለት ነው። ያን ነገር ባለቀ ሰዓትም መሆኑ ስለገባሽ ጥሩ ነገር ነው። ምክንያቱም ለወደፊት ህይወትሽ ከታረመሽ ስትወጪ የተሻለ ህይወት እንድትኖሪ ያግዝሻል ብዬ አስባለሁ። በስተመጨረሻ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
አይ በቃ ከዚህ በላይ ብዙ የምለው ነገር የለም። በቃ ሁሉንም ይቅርታ እጠይቃለሁ።
መልካም እንግዲህ ይቅርታ ማድረግ የምትፈልጉ ሰዎች ካላችሁ ይቅርታ ልታደርጉላት ግድ ይላል። ሁላችንም ይቅርታ ልብ ሊኖረን ይገባል ብዬ ስለማምን ነው። እኔ ያው እኛ ሳንሆን እግዚአብሔር ይቅር ይበላት ባጠፋችን በምንም ሁሉንም በበደለችው ትልቁ ፈራጅ እሱ ነውና እሱ ይቅር ይበላት ብዬ እኔ አምናለሁ።
ከዛ ባሻገር እንግዲህ አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። አሁንም በድጋሚ እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆዩ። ሄድና እንግዲህ ከአቤል ጋር አገናኛለሁ። እንግዲህ የተሰጠኝንም ወረቀት ሙሉ በሙሉ ለአቤል የማስረክበው ይሆናል። ያው ይዤው ልመጣ ነበረ፣ ግን ደግሞ በቃ አይኗን ማየት አልፈልግም እያለ ስለነበረ ነው። ምክንያቱም ያው የደረሰበትን ሁላችንም ስለምናቅ፣ እንደተጎዳም ስለምናቅ ጭምር ነው። ለማንኛውም አብራችሁ ስለነበራችሁ በድጋሚ አመሰግናለሁ። አዲስ ናችሁ ካላችሁ subscribe እያደረጋችሁ እንዲሁም አስተያየታችሁን comment ላይ ጻፉልኝ። ቪዲዮ ደግሞ like፣ share ማድረግ እንዳይረሳ። ቆዩ። እንግዲህ ሄለን በስተመጨረሻም በህግ ቁጥጥር ስር ውላለች። እሷም ደግሞ ተጸጽታ ይቅርታ ጠይቃለች። ይቅርታ እናደርግላታለን። ፈጣሪም ደግሞ ይቅር ይበላል። ከዛ ባሻገርም ደግሞ ውሳኔውን በፍርድ ቤት የሚፈረድባትን ነገር ወደ እናንተ የማደርሳችሁ ይሆናል በቀጣይ ክፍል። እና አብራችሁ ስለነበራችሁን ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ። Bye bye።